ጤና ይስጥልን አድማጮቻችን፣ እንዴት ናችሁ? የተወደዳችሁ፣ ሰሞኑን ስለ ፕሪምየር ሊግ ብዙ እያወራን ነበር። የብዙ ሰው ፍላጎትም ስለሆነ ደግሞ ብዙ የሚደገፉት ክለቦች በፕሪምየር ሊግ ስለሆነ ያሉት፣ ብዙ ተከታይ ያላቸው ማለቴ ነው። ስለ ላሊጋ የሚገባውን ያህል እያወራን አይመስለኝም። ያው በመጠኑ ሪያል ማድሪድን በተመለከተ አንድ ሁለት ሶስት ዝግጅቶች ሰርተናል፣ ግን ሌሎቹን ቡድኖችን በመጠኑ ማንሳት የሚያስፈልግ ይመስለኛል። ባርሰሎናም እነዚያን ዝውውሮች ከፈጸመ በኋላ ስለ ዦዋን ጋርሲያም ስለ ማርከስ ራሽፎርድም ዝውውሮች እንደዚሁ አንስተናል። እነዚህ ተጫዋቾች ለባርሴሎና ምን አይነት ጥቅም ሊሰጡ ይችላሉ የሚለውን በተመለከተ ስለ አትሌቲኮ ማድሪድም ሁለት ፕሮግራም ሰርተናል። ግን እንዲሁ ላሊጋ ከመጀመሩ በፊት ደግሞ አንድ ጥቅል ቅድመ ምልከታ ለማድረግ ነገር ነው። ላሊጋን በተመለከተ በተለይ ከፕሪምየር ሊግ ጋር ካወዳደርነው በጣም ከፍተኛ የፋይናንስ ልዩነት ያለበት፣ አሁን የላሊጋ ቡድኖች በርካታ ተጫዋቾችን ለማስመዝገብ የተፈተኑበት ነው። አሁን ባርሰሎና የማርክ አንድሬ ቴርሽቴገንን ጉዳት ተጠቅሞ አዲሱን ግብ ጠባቂውን አስመዝግቧል። ግን በአጠቃላይ ከ100 በላይ ዝውውሮች ተደርገው ከ60 በላይ ተጫዋቾች አልተመዘገቡም። ስለዚህ ችግሩ የባርሴሎና ብቻ አይደለም። ሌሎችም የላሊጋ ቡድኖች በተለይ በስፔን ባለው ጠበቅ ያለ የፋይናንስ ቁጥጥር ደንብ ምክንያት እና በአጠቃላይ በክለቦቹም የፋይናንስ ሁኔታ ከፕሪምየር ሊግ ክለቦች ጋር ሲወዳደር ባላቸው ርቀት ምክንያት ተጫዋቾችን ማስመዝገብ ፈትኗቸዋል። ስለዚህ ሌሎች መፍትሄዎችን መፈለግ አለባቸው ማለት ነው። ስለዚህ በፈረሙት ተጫዋቾች የመጀመሪያዎቹን ሳምንታት ላይጠቀሙ ይችላሉ በርካታ ቡድኖች። ባለፈው የውድድር ዘመን ከብዙዎቻችን ግምት የተለየ በጣም የተዋጣለት የውድድር ዘመን ይመስለኛል ባርሰሎና ያሳለፈው። የዛሬ ዓመት ታስታውሱ እንደሆነ በባርሰሎና አንድ ተጫዋች ብቻ ነበር የፈረመው ዋናውን ቡድን እንዲያጠናክር፣ ዳኒ ኦልሞ ብቻ። አዲስ አሰልጣኝ ነበር የቀጠረው ሃንዚ ፍሊክ። ነገር ግን በአዲሱ ከሀገራቸው ውጭ ሰርተው በማያውቁት አሰልጣኝ ስር ምን አይነት ቡድን ሊሆን እንደሚችል ለመተንበይ ያስቸግር ነበር። ደግሞ ሌሎች የለቀቁት ተጫዋቾች የለቀቁበትን ምክንያት አነጋጋሪ ነበር። የኢልካይ ጉንዶጋን መልቀቅ በኋላ አሁን ተመልሰን ስናየው ትክክለኛ ውሳኔ ነበር እንል ይሆናል። ወደ ማንቸስተር ሲቲ ሄዶ በድጋሚ ወደ ሲቲ ሲመለስ እንደ ቀደመው ጊዜ ብዙ ስላልተዋጣለት፣ ደግሞ ባርሰሎናም በጣም የሚያስደንቅ የውድድር ዘመን ስላሳለፈና በጉንዶዋን ቦታ የሚጫወቱ ተጫዋቾች አስደናቂ የውድድር ዘመን ስላሳለፉ፣ ነገር ግን የዛሬ ዓመት ገደማ ተጫዋቹ የለቀቀበት ምክንያት በተለይ ስፖርታዊ ምክንያት ብቻ አለመምሰሉ በወቅቱ በባርሰሎና ዙሪያ ያለውን መጥፎ ስሜት እንደሚያሳይ አንድ ምሳሌ ብቻ አድርገን ልንጠቅሰው እንችላለን። ከዚያ ሪያል ማድሪድ ደግሞ የወቅቱ የቻምፒየንስ ሊግ አሸናፊ ነበር፣ የላሊጋ አሸናፊ ነበር። እዚያ ላይ ነው ኪሊያን ምባፔን የመሰለ ትልቅ superstar የጨመረው። ስለዚህ ሪያል ማድሪድ ላሊጋውን እንደገና ይቆጣጠራል፣ dominate ያደርጋል፣ ቻምፒየንስ ሊግንም እንደዚሁ ብሎ ለመገመት ምክንያት ነበር። በእርግጥ ቶኒ ክሩስን የመሰለ በተለይ ከፍ ያለ ስትራቴጂያዊ ትርጉም ያለው ተጫዋችን ማጣቱና እሱን አለመተካቱ በቀላሉ የማይደፈን ቀዳዳ ሊፈጠር እንደሚችል እንገምት ነበር። ቢሆንም የዛሬ ዓመት ወደ ኋላ ተመልሰን ስናይ አብዛኛው ግምት ሪያል ማድሪድ በድጋሚ ላሊጋውን ያሸንፋል የሚል ነው የነበረው። ነገር ግን የኪሊያን ምባፔና የጓደኞቹ አልነበረም ያለፈው የውድድር ዘመን የላሊጋ ስኬት የነበረው፣ የሃንዚ ፍሊክና የእሳቸው ተጫዋቾች እንጂ። በጣም ውብ እግር ኳስ ተጫውተው ለሪያል ማድሪድ በብዙ መንገድ የተቃና የውድድር ዘመን አልነበረም። ከነዚህ ከሱፐር ካፖቹ በስተቀር፣ የአውሮፓ ሱፐር ካፕና የኢንተርኮንቲኔንታል ካፕ ከሚባሉት ውድድሮች በስተቀር መደበኛዎቹን ውድድሮች አላሸነፈም። ላሊጋን፣ ቻምፒየንስ ሊግን፣ ሱፐር ኮፓ ኤስፓኛን እነዚህን ሁሉ አላሸነፈም። በዚህ ምክንያት አሰልጣኝ ካርሎ አንቼሎቲ እንደ መባረር ባለ መንገድ አይደለም የለቀቁት፣ ግን የሪያል ማድሪድ ውሳኔ ነው። እስከ 2026 የሚያቆይ ኮንትራት ነበራቸው። በኋላ ወደ ብራዚል ብሔራዊ ቡድን ኃላፊነታቸው ሄደዋል። ሪያል ማድሪድ ሌላ መንገድ መርጦ የቀድሞ ተጫዋቹን ሻቢ አሎንሶን ሾሟል። የዓለም የክለቦች ዋንጫም ላይ አሎንሶ ነበር የሪያል ማድሪድ አሰልጣኝ የነበረው። ያለፈው የውድድር ዘመን እንደምታውቁት የባሎንዶር ሁኔታ አወዛጋቢ ነበር። ከቪኒሺየስ ይልቅ ሮድሪ ያሸነፈበት። ስለዚህ ለሪያል ማድሪድ በብዙ መለኪያ መጥፎ ዓመት ነበር። በቻምፒየንስ ሊግ በአርሰናል የተሸነፈበት መንገድ፣ በአራቱም ኤል ክላሲኮች በባርሰሎና የተረታበት የውድድር ዘመን መሆኑ፣ የውድድር ዘመኑ በሙሉ የ balance ጥያቄ ሲነሳበት የቆየ ቡድን መሆኑ፣ በኋላ ምባፔ በግሉ የፒቺቺ አሸናፊ ከመሆኑ በስተቀር እንደ ቡድን የውድድር ዘመኑ መጥፎ ዓመት ነበር ማለት ይቻላል። እንግዲህ አሁን አዲሱ season ሲጀመር በባርሰሎና በኩል በድጋሚ ልክ እንደ ባለፈው ዓመት ሁሉ ብዙ ዝውውሮች አልተደረጉም።
በማርክ አንድሬ ቴርስቴገን ፈንታ አዲስ የባርሴሎና ቁጥር 1 ሊሆን የሚችል ግብ ጠባቂ ጆዋን ጋርሲያን ከኤስፓኞል አምጥተዋል። በ30 ዓመት ውስጥ ነው ለመጀመሪያ ጊዜ ባርሴሎና ከኤስፓኞል ተጫዋች ያስፈረመው። ሌላ አዲስ የመጣ ተጫዋች ማርከስ ራሽፎርድ ነው። በእርግጥ እንደ ሩኒ ባርዳጂ አይነት ተጫዋቾችን አምጥተዋል፣ ግን የጎላ ትርጉም ይኖራቸዋል ተብሎ የሚጠበቁት ሁለት ተጫዋቾች እነዚህ ተጫዋቾች ናቸው። ያው እንደምታውቁት ባርሰሎና ያለፈውን 20 ዓመት ከሌሎቹ ቡድኖች ጋር ሲነጻጸር የበለጠ ላሊጋውን dominate ያደረገ ነው። ለምሳሌ ከ2004 የውድድር ዘመን ወዲህ፣ ከ2003 4 የውድድር ዘመን ወዲህ ብዙ ላሊጋዎችን ያሸነፈው ባርሰሎና ነው። በጠቅላላው በላሊጋው ታሪክ ብዙ ላሊጋዎችን ያሸነፈው ሪያል ማድሪድ ቢሆንም ያለፈው ዓመት ላይ ግን ከሪያል ማድሪድ በአምስት የበለጠ ላሊጋ አሸንፏል። ሪያል ማድሪድ ሰባት፣ አትሌቲኮ ማድሪድ ሁለት ዋንጫዎችን ባለፈው 20 21 ዓመት አሸንፈዋል። ግን ለየት የሚለው ነገር በላሊጋ ለሌሎች ቡድኖች ሁሉ ፈተና የሆነ ባርሰሎና ደጋግሞ የሚያደርገው አንድ ነገር በተከታታይ ዓመታት ዋንጫ ማሸነፍ ነው። ለምሳሌ ሪያል ማድሪድ ላለፈው 35 ዓመት አንድ ጊዜ ብቻ ነው በተከታታይ season ኦች ላሊጋ ያሸነፈው፣ በ2007 በፋቢዮ ካፔሎ አሰልጣኝነት ስር። ከሳቸው ስንብት በኋላ ደግሞ የቀድሞ የሪያል ማድሪድም የባርሴሎና ተጫዋች የነበረው በርንድ ሹስተር መጣ። እሱም በዛ በ2008 የውድድር ዘመን የላሊጋው አሸናፊ ሆነ፣ 2007-8 ማለት ነው። 2006-7 እና 2007-8 የውድድር ዘመን ላይ። ከዚያ በስተቀር በ35 ዓመት ውስጥ ሪያል ማድሪድ title defend አላደረገም ወይ በተከታታይ ዓመት አላሸነፈም። ባርሰሎና ግን ደጋግሞ አድርጎታል በተለያዩ አሰልጣኞች ስር። በራይካርድ ዘመን ይህንን ማድረግ ችለዋል። በጓርዲዮላ ዘመን ይህንን ማድረግ ችለዋል። በኤንሪኬ ዘመን፣ በቫልቬርዴ ዘመንም ሳይቀር ይህንን ማድረግ ችለዋል። ተከታታይ ዓመታትን ዋንጫ አሸንፈዋል። አሁን ባለፉት 20 ዓመታት ምናምን ስንል ወደኋላ ተመልሰን ስንቆጥር፣ በተለይ እንደው ከሚሊኒየም ወዲህ እንኳን ያለውን ብናይ ቫሌንሲያ፣ ዴፖርቲቮ ላኮሩኛ፣ ሪያል ማድሪድ፣ አትሌቲኮ ማድሪድ አይነት ቡድኖች ናቸው title defend ማድረግ ያቃታቸው። ስለዚህ ባርሰሎና እንዲህ አይነት ታሪክ አለው በተከታታይ የውድድር ዘመናት ማሸነፍ። ሪያል ማድሪድ በቻምፒየንስ ሊግ በተከታታይ ዓመታት ዋንጫ የማሸነፍ ታሪክ አለው። በተለይ በዚነዲን ዚዳን አሰልጣኝነት ስር ከ2016 ከ2018 ድረስ title defend አድርገዋል። እንዲያውም ያልተለመደ፣ ራሱ ሪያል ማድሪድ በ1950ዎቹ በመሀል ባየር ሙኒክ እና አያክስ ደግሞ በ1970ዎቹ ካደረጉት በኋላ ሶስት ጊዜ በተከታታይ ቻምፒየንስ ሊግ ወይ በቀድሞ አጠራሩ European Cup ን ያሸነፈ ቡድን አልነበረም። ስለዚህ ሪያል ማድሪድ ላሊጋውን በተከታታይ ዓመታት ባያሸንፍም ቻምፒየንስ ሊግን ግን በተከታታይ ዓመታት የማሸነፍ ታሪክ አለው። በሀገር ውስጥ ውድድር ግን ባርሰሎና ይህንን በተከታታይ ውድድር ዘመናት ደጋግሞ የማሸነፍ ታሪክን በማጣቀስ በዚህም ዓመት ዋንጫውን ሊያነሳ ይችላል የሚል ግምት ቢሰጥ የሚያስኬድ ነው። ምንም እንኳ የቡድን ስብስቡ ካለፈው ዓመት አንጻር ባይጠናከርም አንዳንድ ልዩ የውድድር ዘመን ያሳለፉ ተጫዋቾች አሉ። እነሱስ ተመሳሳይ ስኬታማ የውድድር ዘመን በዚህም ዓመት ማሳለፍ ይችላሉ ወይ ብሎ መጠየቅ ይገባ ይሆናል። አሁን ሌቫንዶቭስኪ 37 ዓመት ይሆነዋል አዲሱ የውድድር ዘመን እንደተጀመረ። አምና 40 ጎል ላይ ደርሶ ነበር። 40 ጎል በዚህ ዓመት በድጋሚ በዚህ ዕድሜ ማስቆጠር ይችላል ወይ? የራፊኛ የ assist ና የመጨረሻ ኳሶች በድምር ከ60 በላይ ናቸው እና እንዲህ አይነት የተለየ season በየውድድር ዘመኑ የሚደጋገም ነው ወይ ብሎ መጠየቅ የሚገባ ይሆናል። ባለፈው የውድድር ዘመን ከሞላ ጎደል ዋና ዋና ተጫዋቾቻቸውን በጉዳት አላጡም አሰልጣኝ ሃንዚ ፍሊክ። ለምሳሌ አንቼሎቲ ተከላካዮቻቸውን ዳኒ ካርቫሃልን፣ ደግሞ ኤደር ሚሊታውን፣ ዳቪድ አላባን በ ACL ጉዳቶች የውድድር ዘመኑን አብዛኛውን ጊዜ አጥተዋቸው ነበር። መጨረሻ አካባቢ ቶኒ ሩዲገርም ተጎድቶባቸዋል። ሌሎች የሜዳው ስፍራዎችም ላይ ብዙ ጉዳቶች ነበሩባቸው። ሃንዚ ፍሊክ ከሞላ ጎደል በዚህ እድለኛ ነበሩ ማለት ይቻላል። ልክ ነው። እንደ ቴርስቴገን አይነቱ ተጫዋች ረጅም ጊዜ ተጎድቶ ነበር። ሌቫንዶቭስኪም በተለይ በወሳኞቹ የኢንተር ሚላን ጨዋታዎች ላይ አልነበረም። የመልሱ ጨዋታ ላይ ተቀይሮ ገብቶ ተጫውቷል፣ ግን በሁለቱ ጨዋታዎች ላይ አልነበረም ማለት ይቻላል። ተጨማሪ 30 ደቂቃው ላይ ነው ሲሰለፍ ያየነው። በቁልፍ ጊዜ አልነበረም። ግን እንደው እንደ ሪያል ማድሪድ አይነት የረጅም ጊዜ ጉዳት ባርሰሎና አልገጠመውም። አሁን ያልኩት የኢንተር ጨዋታ ላይ ሁለቱም የመጀመሪያ ተመራጭ የመስመር ተከላካዮቻቸው አሌሃንድሮ ባልዴ እና ዡል ኩንዴ አልነበሩም። ግን በዚህም በኩል እድለኛ ነበሩና እንዲህ አይነቱ ነገር በየውድድር ዘመኑ ሁሌ የሚሆን አይደለም። ከባድ ጉዳት የሚገጥም ከሆነ እንዴት recover ያደርጋሉ የሚለው ሊያሳስብ ይችላል። በተለይ ደግሞ ዝውውሮችን አለማድረጋቸው። ላሚን ያማል በቅርብ ጊዜ 10 ቁጥር መለያ ተሰጥቶታል። የሊዮኔል ሜሲ መለያ ማለት ነው እና በዚህ ዓመት በድጋሚ የባርሴሎና ትልቁ star ይሆናል ብለን የምንጠብቀው፣ አዲስ ትልቅ ኮንትራት የፈረመበት፣ ቦነሶቹ ሁሉ የሚካተቱ ከሆነ እስከ 40 ሚሊዮን ዩሮ ሊያገኝ የሚችልበት ኮንትራት ፈርሟል። ለባሎንዶር ከዴምቤሌ ጋር ይፎካከራል። የዛሬ ወር ገደማ የባሎንዶር ሽልማት ሲሰጥ በእሱና በእምባፔ መካከል እንደው ልክ እንደ ሜሲና እንደ ሮናልዶ አይነት ዘመን ፉክክር፣ ሁለቱም 10 ቁጥር የለበሱበት የውድድር ዘመን ነው። እምባፔ አምና 9 ነበር። አሁን ከሞድሪች መውጣት በኋላ 10 ቁጥርን ይለብሳል። 10 ቁጥር በፈረንሳይ ብሔራዊ ቡድን መለያ የሚለብሰው ነው። አሁን ደግሞ በሪያል ማድሪድ በድጋሚ 10 ቁጥር ይለብሳል ማለት ነው። ላሚን ያማልም ከ19 ወደ 10 ተሸጋግሯል እና በቅርብ ጊዜ ምን አለ እሱ? ያለፈው የውድድር ዘመን clean sweep ስለሆነ ወይም ሁሉንም የሀገር ውስጥ ዋንጫዎች ስላሸነፈ፣ ላሊጋውን፣ ኮፓ ዴል ሬውን፣ የስፔን ሱፐር ካፕንም ስላሸነፈ የሚቀጥለው የውድድር ዘመን የኔ የግል ግብ ቻምፒየንስ ሊግን ማሸነፍ፣ የዓለም ዋንጫን ማሸነፍ ነው ብሎ ከስፔን ብሔራዊ ቡድንና ከባርሳ ጋር ስላለው እቅድ ተናግሮ ነበር። ባርሰሎና ላሊጋውን ማሸነፍ አይጠላም፣ ግን አምና ያላገኙትን ዋንጫ ማሸነፍ እንደሚመኝ ነው ተጫዋቹ የተናገረው። የፋይናንስ ሁኔታ ግን እንደው ቅድም ከፕሪምየር ሊግ ቡድኖች ጋር እያነጻጸርኩት ነበር። የሚገርመው ሰንደርላንድ አዲስ ወደ ፕሪምየር ሊግ የመጣው ቡድን በጠቅላላው ፕሪምየር ሊግ ከ2.4 ቢሊዮን ዩሮ በላይ ለዝውውር ወጥቶበታል። የተጣራው ወጪ ብቻውን ከ1.1 ቢሊዮን ዩሮ በላይ ነው። በእንግሊዝ ፕሪምየር ሊግ ካሉት ቡድኖች መካከል አንዱ አዲስ የመጣው ሰንደርላንድ ለዝውውር ብቻ 153 ሚሊዮን ዩሮ አውጥቷል። ከ17 የላሊጋ ቡድኖች ሰንደርላንድ ለብቻው የበለጠ ገንዘብ አውጥቷል። ወደ 500 ሚሊዮን ዩሮ ገደማ ነው የላሊጋ ቡድኖች ተደምሮ ያወጡት እና አብዛኛው ገንዘብ በሁለቱ ግዙፎች በአትሌቲኮ ማድሪድ እና በሪያል ማድሪድ ነው የወጣው። አትሌቲኮ ማድሪድ 175 ሚሊዮን ዩሮ ገደማ፣ ሪያል ማድሪድ 183 ሚሊዮን ዩሮ ገደማ አውጥተዋል። ስለዚህ ይሄ ብቻውን ከ60% በላይ ማለት ነው የላሊጋ ቡድኖች በድምር ካወጡት። ሪያል ቤቲስ ነው ከነዚህ ከሁለቱ ቀጥሎ ብዙ ገንዘብ ያወጣው፣ 40 ሚሊዮን ዩሮ ብቻ። ይሄም ነው በአንድ በኩል ላሊጋን ከፕሪምየር ሊግ አንጻር፣ ግን ላሊጋ ብቻ ሳይሆን ሌሎቹም ሊጎች ከፕሪምየር ሊግ አንጻር ብዙ suffer እያደረጉ ያሉት። በሪያል ማድሪድ በኩል የሻቢ አሎንሶ ነው እንግዲህ አዲስ አሰልጣኝ ሆኖ ኃላፊነቱን ተረክቧል። የዓለም የክለቦች ዋንጫ ላይ አይተነዋል። በቂ ጊዜ አላገኘም። በቀደም ስናነሳ እንደነበረው ሪያል ማድሪድ ዝውውሮቹ በአብዛኛው በመከላከል department ላይ ያተኮሩ ዝውውሮችን የፈጸመው። ባለፈው የውድድር ዘመን በሁሉም ውድድሮች 84 ጎሎች ተቆጥሮበታል ሪያል ማድሪድ። ነገር ግን የተጫዋቾቹን characteristics ካየን ግን፣ እንዴት እንደሚጫወቱ ካስተዋልን ግን የሪያል ማድሪድን ቴክኒካዊ ጥራትም የሚጨምሩ ተጫዋቾች ናቸው። ዲን ሃውሰን በእግሩ በመጫወት በጣም የላቀ ተጫዋች ነው። አልቫሮ ካሬራስ ማጥቃት የሚወድ የመስመር አማካይ ወይም የመስመር ተከላካይ፣ በሁለቱ ሚናዎች wing back ም full back ም ሆኖ መጫወት የሚችል ነው። ስለ ትሬንት አሌክዛንደር አርኖልድ አጫወት ብዙ ማለት አይጠበቅብኝም። ባለፉት ዓመታት ከመከላከል ልህቀቱ ይልቅ የጎል ዕድል ፈጠራው፣ cross ኦቹ ናቸው የበለጠ የሚጠቀሱለት። ስለዚህ ከቴክኒካዊ ጥራት አንጻር የእነዚህ ተጫዋቾች ጥቅምም ቀላል አይደለም። በእርግጥ ቶኒ ክሩስን የሚተካ ተጫዋች አሁንም በዚህ ክረምት አላስፈረመም። እኔ እንዲያውም የሆነ ጊዜ የማርቲን ዙቢሜንዲ ስም ሲነሳ ፍጹም ክሩስን የሚመስል ተጫዋች ነው ማለት ባይሆንም ግን ቶኒ ክሩስ ለሪያል ማድሪድ ይሰጥ የነበረውን ቴክኒካዊ መረጋጋት መስጠት የሚችል ተጫዋች ነው። ሻቢ አሎንሶ እሱን ወደ ቤርናቤዮ የማምጣት ፍላጎት ነበረው ሲባል ነበር፣ ግን በመጨረሻ ወደ አርሰናል ሄዷል። ለምን እንዲህ አይነት ተጫዋች ማምጣት እንዳልፈለጉ አላቅም። ግን ማጥቃቱ ላይ ሌላ ተጫዋች ግን አምጥተዋል። የ18 ዓመቱን ፍራንክ ማስታንቱዋኖ የሚባለውን አርጀንቲናዊ ከሪቨር ፕሌት አስፈርመዋል። በዓለም የክለቦች ዋንጫም ለሪቨር በጣም ጥሩ ሲጫወት ነበር። እንግዲህ በምን አይነት ሚና ሪያል ማድሪድ ይጠቀምበታል? እንደመጣ ብዙ ይሰለፋል ወይ፣ ደግሞ የቱጋ የሚል ጥያቄ እናነሳለን። ያው በቶኒ ክሩስ አለመኖር የተነሳ ሪያል ማድሪድ አንዳንድ መፍትሄዎችን መፈለግ ነበረበት ባለፈው የውድድር ዘመን። ለምሳሌ ብዙ ጨዋታዎችን ዳኒ ሴባዮስ እንዲጫወት ሆኗል። አሁን የክሩስን ቴክኒካዊ ክፍተት ለመሙላት ዲን ሃውሰን የበለጠ ኳስ እየገፋ ወደ መሀል እንዲመጣ ይደረግ ይሆናል። ትሬንት አሌክዛንደር አርኖልድ invert ያደርግ ይሆናል። እነሱ ይሄ central overload መፍጠር የሚሉት አይነት፣ ምክንያቱም እሱን የሚመስል ተጫዋች አምና ባለመተካታቸው ብዙ ጉድለት ነበር። አትሌቲኮ ማድሪድ ባለፈው ክረምትም 188 ሚሊዮን ዩሮ ገደማ አውጥቶ ነበር። በዚህኛው የዝውውር ገበያ አሌክስ ባዬና፣ ዴቪድ አንኮ፣ ጆኒ ካርዶሶ፣ ጃኮሞ ራስፓዶሪ፣ ቲያጎ አልማዳ፣ ማቴዎ ሩጄሪ፣ ፑቢል አይነት ተጫዋቾችን አምጥቷል። በተለይ የአሌክስ ባዬና ዝውውር ሌላ 10 ቁጥር የሚለብስ ተጫዋች ማለት ነው። ቅድም ስለ ላሚን ያማል 10 ቁጥር መልበስ፣ ስለ ምባፔ 10 ቁጥር መልበስ ሳነሳ ነበር። በአትሌቲኮ ማድሪድም አዲስ 10 ቁጥር ለባሽ አለ ማለት ነው። አሌክስ ባዬና 10 ቁጥር የሚለብስ ተጫዋች ነው። በአትሌቲክ ቢልባኦም ለ10 ዓመት የባርሴሎናን ጥያቄ ሳይቀበል ቀርቶ እዛው ለ10 ዓመት ኮንትራት የፈረመው ኒኮ ዊሊያምስም 10 ቁጥር መለያ ይለብሳል እና በአትሌቲኮ ማድሪድ ትኩረት የሚስበው አንደኛው ዝውውር እሱ ነው። አትሌቲኮ ማድሪድ ራሱ የክለቡ ፕሬዚደንት ኤንሪኮ ሴሬዞ ራሳቸው እንደተናገሩት በዚህ ዓመት ዋንጫ ማሸነፍ አለብን ብለዋል። አትሌቲኮ ማድሪድ ለወትሮ በየዓመቱ ቻምፒየንስ ሊግ መሳተፍን ነው ግብ ያደርግ የነበረው። ነገር ግን በሁለት ተከታታይ የዝውውር ጊዜ፣ በሁለት ተከታታይ የክረምት የዝውውር ወቅቶች በእኛ ክረምት ከ350 ሚሊዮን ዩሮ በላይ ካወጣ አንድ ቡድን of course ዋንጫ መጠበቅ አለበት እና ክለቡም ይህንን ያደረገው። ቪያሪያል ማርሴሊኖ ጋርሲያ ቶራል ናቸው አሰልጣኙ። እንግዲህ የቶማስ ፓርቴ መፈረም በተለይ በእንግሊዝ ከመድፈር ወንጀል ጋር ክስ ስላለበት ብዙ የሞራል ክርክር አስነስቶ ነበር። አምስት የቻምፒየንስ ሊግ ኮታን ለማግኘት ነው በሚቀጥለው የውድድር ዘመን የሚፎካከሩት። ላሊጋ አንዳንድ ጠቃሚ ተጫዋቾችን አጥቷል፣ ወይ ለሊጉ attraction መሆን የሚችሉ ተጫዋቾችን አጥቷል። ክርስቲያን ሞስኬራ እና ማርቲን ዙቢሜንዲ ወደ አርሰናል ሄደዋል። ሮድሪጎ ደፖል ወደ ዩናይትድ ስቴትስ ሄዶ የነ ሊዮኔል ሜሲን ኢንተር ማያሚን መቀላቀልን መርጧል። ኢኒጎ ማርቲኔዝ ወደ መካከለኛው ምስራቅ ሄዶ ከክርስቲያኖ ሮናልዶ ጋር በአልናስር ይጫወታል። ሄሱስ ሮድሪጌዝ ወደ ኮሞ ሄዷል። ስለዚህ በጣም ጥሩ ጥሩ ተጫዋቾችን ቡድኑ አጥቷል። ሉካ ሞድሪችም ወደ ኤሲ ሚላን ሄዷል። ግን ጥሩ ጥሩ አሰልጣኞች ያሉት ማርሴሊኖ በቪያሪያል፣ ያጎባ አራሳቴ በማዮርካ፣ ቦርዳላስ በሄታፌ፣ ሂራልዴዝ በሴልታ፣ ኢኒጎ ፔሬዝ በራዮ እና ካርሎስ ኮርቤራን በቫሌንሲያ፣ ሚሼል በጂሮና እንዲህ እንዲህ አይነት ጥሩ ጥሩ አሰልጣኞች አሉት። ግን ጠቃሚ ተጫዋቾችን ቡድኑ ማጣቱ ግልጽ ነው። ሪያል ሶሴዳድ እንደ ኢማኖል አልጓሲል አይነት ለ6 ዓመት በጣም ስኬታማ የነበሩ አሰልጣኙንም እንዲሁ ተለይቷል ከማርቲን ዙቢሜንዲ መልቀቅ በኋላ ማለት ነው። እና በአዲሱ አሰልጣኝ ስር እንዴት እንደሚሆንም ለማየት እንደዚሁ ትኩረት ይስባል። ደግሞ ከዚህ ባሻገር ላሊጋው አዲስ ከሩብ ክፍለ ዘመን በኋላ የተመለሰ ቡድን አለው። የሳንቲ ካዞርላ ሪያል ኦቪዬዶ ያኔ እንዳደጉ አንድ ፕሮግራም እንደሰራን አስታውሳለሁ። አንድ አወዛጋቢ የሆነ ሪያል ማድሪድ እና ባርሰሎናን እያነታረከ ያለ proposal ም አለ። ቪያሪያል እና ባርሰሎና December 20 ወይ 21፣ ቀኑ አልተወሰነም። የላሊጋ ጨዋታቸውን ሲያደርጉ በአሜሪካ በማያሚ እንዲያደርጉት ተስማምተዋል። ላሊጋም ፈቅዷል። ነገር ግን ሪያል ማድሪድ ይህንን proposal ክፉኛ እየተቃወመ ነው። ስለዚህ ሪያል ማድሪድ እና ባርሰሎና መሀል ሌላ ሽንቁር ሊፈጥር የሚችል አወዛጋቢ ጉዳይ ነው። ደግሞ ሪያል ሶሴዳድ እና ሪያል ማድሪድ የሚያደርጉት ጨዋታ ለአንድ ሳምንት እንዲገፋ ይፈልግ ነበር ሪያል ማድሪድ በዓለም የክለቦች ዋንጫ ተሳትፎ ምክንያት ማለት ነው። ግን ሃቪየር ቴባስና የላሊጋ የውድድር ኮሚቴ ይህንን ጥያቄ አልተቀበሉትም። እነዚህ ሁሉ በውዝግብ ላሊጋ እንዲጀመር ያደረጉት ናቸው። ባርሳን በተመለከተ እኔ የኢኒጎ ማርቲኔዝ መልቀቅ በጣም ትልቅ ቀዳዳ የሚፈጥር ይመስለኛል። ባለፈው የውድድር ዘመን በአምስቱ የአውሮፓ ሊጎች ከተጫወቱ ተጫዋቾች ሁሉ ብዙ ኳስ እየገፋ በሜትር በመሄድ ኳስ እየገፋ የሄደባቸው ሜትሮች በመቀጣጠል ብንደምር አንደኛ ነበር። ፈጣን አልነበረም፣ ግን ለሃንዚ ፍሊክ የ offside system፣ ለእንደዚህ አይነት aggressive high line በልክ የተሰራ ተጫዋች ነበር። በጣም አስፈላጊ የመልበሻ ክፍልም አባል ነበር። ሳይወዱ አጥተውታል። ምክንያቱም ከዓመት በፊት ተጫዋቹ ወደ ሳውዲ ሊሄድ ተስማምቶ ሃንዚ ፍሊክ ናቸው አሳምነው ያስቀሩት። ግን በመጨረሻ ባርሰሎና ከዝውውር ገንዘብ ምንም ገንዘብ አላገኘም። ነገር ግን በአመት ለዚህ ተጫዋች ይከፈል የነበረ 12 ወይ 14 ሚሊዮን ዩሮ ማትረፍ ችሏል። ግን ሜዳ ውስጥ ብዙ የሚያጎድላቸው ይመስለኛል። የግራ እግር ተጫዋች ነው። ከወጣቱ ከፓው ኩባርሲ ጋር የነበረው ጥምረትን በጣም አስደናቂ ነው። ሌሎች የባርሴሎና ተከላካዮች ላይ ጥያቄ አለ። አንድሬ ክሪስቲያንሰን በጣም ጥሩ ተከላካይ ቢሆንም ግን ያለፈው የውድድር ዘመን ላይ 200 ገደማ ደቂቃ የተጫወተው፣ ረጅም ጊዜ ከሜዳ በጉዳት ርቆ ነበር። ስለዚህ እንዴት አይነት የውድድር ዘመን ያሳልፋል የሚለውን መገመት ያስቸግራል። ሮናልድ አራውሆም ከዛ ከከባድ ጉዳቱ መልስ ተመሳሳይ ተጫዋች መሆን አልቻለም። የባርሴሎና ያለፈው የውድድር ዘመን ጥንካሬ ብዙ ጎል ማስቆጠር የሚችል ሬከርድ ሁሉ የሰበረበት የውድድር ዘመን የነበረው። በብዙ ጨዋታዎች ላይ ትልልቅ comeback ኦች ነበሩት። ከቤንፊካ ጋር፣ ከኢንተር ጋር፣ ከአትሌቲኮ ማድሪድ ጋር፣ ከሴልታ ቪጎ ጋር እንዲህ አይነት ጨዋታዎች ላይ ቀድሞ ጎል ከተቆጠረበትም በኋላ recover ማድረግ፣ የባላጋራ ቡድን ካስቆጠረው ጎልም በላይ ማስቆጠር የሚችል ቡድን ነው። ግን ይሄ risky ነው፣ ሁሌ የሚሆን አይደለም። የበለጠ solid መሆን የሚፈልጉ ይመስለኛል። ግብ ጠባቂ መጨመር ወይም የግብ ጠባቂው ቦታ ላይ ባለፈው የውድድር ዘመን የላሊጋ ምርጡን ግብ ጠባቂ ማምጣት የፈለጉበት ምክንያት እሱ ይመስለኛል። ግን በዚህ ዓመት ባርሰሎና አንድ መሻሻል ካለበት የአምናው የማጥቃት ኃይል እንደቀጠለ ሆኖ ራሽፎርድ ደግሞ የበለጠ verticality ይሰጣቸዋል። ፈጣን ነው። ካሏቸው ሌሎች ተጫዋቾች ሁሉ ለየት የሚል characteristics አለው። የበለጠ ከጀርባ መሮጥ የሚችል፣ ሶስቱም ቦታዎች ላይ መጫወት ይችላል፣ በቀኝ፣ በግራ፣ በአጥቂ ስፍራ እና ይህም ታክቲካዊ አማራጭ የሚሰጣቸው አይነት ተጫዋች ነው። በዝውውር ብዙ ለውጥ አልተደረገበትም። ብቸኛው ጎላ ያለው ለውጥ እንግዲህ አዲስ ግብ ጠባቂ ማምጣታቸው፣ የራሽፎርድ መፈረም ብቻ ይሆናል ማለት ነው። በሪያል ማድሪድ በኩል ግን በተለይ አሎንሶ የትኛውን system ይጠቀማል? በሌቨርኩዘን ስኬታማ የሆነበትን የ wing back system ነው የሚጠቀመው እና በሶስት የመሀል ተከላካዮች፣ በሁለት ጥልቅ አማካዮች፣ በሁለት 10 ቁጥሮች፣ በአንድ 9 ቁጥር፣ ሐሰተኛ 9 ቁጥር መጫወት። ሪያል ማድሪድ ላለፉት ዓመታት ብዙ ጊዜ 4-3-3፣ አልፎ አልፎ adapt ማድረግ ሲያስፈልገው 4-4-2 ነው የተጫወተው። ግን ደግሞ ልክ እንደዚህ ትልቅ የ system shift ለማድረግ በሚደረግ ጥረት ውስጥ ጊዜ ያስፈልጋል። Pre-season የተወሰኑ ዝውውሮች ያስፈልጋሉ። በእርግጥ wing back ኦችና አዲስ ተከላካይ፣ የመሀል ተከላካይ አምጥቷል። ከጉዳት የተመለሱ ተጫዋቾች አሉት እንደ ካርቫሃል እና ኤደር ሚሊታው አይነት ተጫዋቾች፣ ግን በጉዳት ደግሞ ሲጀመር የማይጠቀምባቸው ተጫዋቾች አሉ። ጁድ ቤሊንጋም የትከሻ ቀዶ ሕክምና አድርጓል። እንደገና ኤድዋርዶ ካማቪንጋም ተጎድቷል። ስለዚህ ይሄ ሁሉ ሽግሽግ ባለበት፣ ብዙ ለውጥ ባለበት ጊዜ አሰልጣኙ ምን አይነት ቡድን ይገነባል የሚለው በጣም ልናየው የሚገባ፣ በትኩረት ልናስተውለው የሚገባ ነጥብ ሊሆን ይችላል። ባለፈው የውድድር ዘመን በቪኒሽስ እና በምባፔ መካከል አሰልጣኝ አንቸሎቲ የተመኙት አይነት ኬሚስትሪ የነበረ አይመስለኝም። በሁለቱ ተጫዋቾች መካከል ተመሳሳይ የሜዳ ዞን መያዝ የሚወዱ ተጫዋቾች ናቸው። ሮድሪጎ የሚቆይ ይመስላል። ሰሞኑን ማንቸስተር ሲቲ ይፈልገዋል ሲባል ብንሰማም በሳቪኞ መልቀቅ ላይ የሚወሰን ነው። ሪያል ማድሪድ ተጫዋቹን ለመሸጥ የሚያመነታ አይመስልም። ተጫዋቹ ነው ለመልቀቅ ወደኋላ እያለ ያለው። ግን እሱ የሚቆይ ከሆነም ያኮረፈ ተጫዋች ሁሌ bench የሚሆን ትልቅ ስም ያለው ተጫዋች ይሆናል ማለት ነው። አርዳ ጉለርን ጠለቅ ባለ ሚና ለመጠቀም ሲሞክር አይተናል። ትሬንትን አሁን ካርቫሃልም ተመልሶ ስለመጣ ምናልባት ከቶኒ ክሩስ መልቀቅ በኋላ ያለን ጨዋታ ለመቆጣጠር የሚሆን ቴክኒካዊ አማካይ ባለመኖሩ ምክንያት መሀል ላይ ይጠቀምበታል ወይ? እሱም አንድ ጥያቄ ነው። አትሌቲኮ ማድሪድንም በተመለከተ እንግዲህ ሌሎች የማጥቃት ተጫዋቾች አምጥቷል። በድጋሚ ራስፓዶሪ አጥቂ ነው። አሌክስ ባዬና ትልቅ የጎል እድል መፍጠር የሚችል የማጥቃት ተጫዋች ነው። ቲያጎ አልማዳም እንደዚህ ነው። ስለዚህ አትሌቲኮ ማድሪድ እንዴት ነው adapt የሚያደርገው? እንደገና style ኡ የበለጠ technical፣ የበለጠ የ possession አጨዋወት ይሆናል ወይ ምን ይባላል በየጊዜው። እሱንም ማየት በጣም አስፈላጊ ነው። ምክንያቱም ያለፈው የውድድር ዘመን ለአትሌቲኮ ማድሪድ ውብ የሚሆን ይመስል ነበር። በ Christmas ሰሞን የላሊጋው መሪ ነበሩ። በኮፓ ዴል ሬ ግማሽ ፍጻሜ ድረስ ሄደዋል። በቻምፒየንስ ሊግ በሪያል ማድሪድ በጣም አወዛጋቢ በሆነ የመለያ ምት ሂደት ነው የተሸነፉት። ነገር ግን ዲዬጎ ሲሞኔ አሁን ትልቅ ጫና ውስጥ ያለበት ነው። በተለይ ከክለቡ እንደዚህ ሰዎች ወጣ ብለው ይሄ ዓመት ዋንጫ ልናሸንፍ የግድ የሚሆንበት ዓመት ነው የሚል አይነት አስተያየት ሲሰጡ ተወደደም ተጠላም pressure አለ ማለት ነው። ስለዚህ በ style ም እንዴት ቡድኑ ይለወጣል? እኔ እንኳ ብዙ ለመለወጥ አሁን ችግር ይመስለኛል። ምክንያቱም በየጊዜው እንደዚህ እንላለን፣ ግን አትሌቲኮ ማድሪድ በተለይ በትልልቆቹ ጨዋታዎች ላይ ያው ነው። በ low block የሚጫወት፣ በ transition ለማጥቃት የሚሞክር አይነት ቡድን ነው። አሁን ግን እንደገና ሌሎች ቴክኒካዊ ተጫዋቾች ስላመጣ ይኸው ጥያቄ ችላ ሊባል የሚችል አይመስለኝም። ከሁሉ በላይ ግን ዋንጫ የማሸነፍ ግዴታ ውስጥ ገብቷል። ባለፉት 5 ዓመታት የአትሌቲኮ ማድሪድን ያህል ብዙ ገንዘብ ያወጣ የለም። ግን ባለፉት 5 ዓመታት ደግሞ ዋንጫ አላሸነፈም። ስለዚህ ተወደደም ተጠላም ዲዬጎ ሲሞኔ ከሌሎች ዓመታትም የበለጠ ጫና ውስጥ የሚገባበት የውድድር ዘመን ሳይሆን አይቀርም። እንግዲህ ላሊጋን የምትከታተሉ አድማጮች ምን አይነት የውድድር ዘመን ትጠብቃላችሁ? ማን ሻምፒዮን ይሆናል? እና የላሊጋስ ሁኔታ ያሳስባችኋል ወይ? እኔ አሁን አንዳንድ ጊዜ እንደዚህ አይነት ጥያቄ ነው የሚፈጥርብኝ። በእርግጥ በላሊጋ ምባፔ፣ ቪኒሺየስ፣ ላሚን ያማል፣ ፔድሪ ጎንሳሌስ ምናምን ባሉበት ሊግ አንዳንዶቹን ጨዋታዎች ማየታችን ግድ ነው። ግን እንደ ፉክክር በፕሪምየር ሊግ ከቀደሙት ዓመታትም የበለጠ እየተዋጠ አይደለም ወይ? የድሮ አይነት attraction አለ ወይ? ላሊጋም ብቻ ሳይሆን ሴሪያም ተመሳሳይ ጥያቄ ይነሳል። ቡንደስሊጋም ቢሆን ምርጦቹን ሁሉ አሁን ለፕሪምየር ሊግ ቡድኖች ነው አይደለም እየሰጠ ያለው። ማንቸስተር ዩናይትድ ሼሽኮን ወስዷል ወይ? ሊቨርፑል ፍሎሪያን ቪርትስን፣ ፍሪምፖንግን እና ኤኪቲኬን አስፈርመዋል። ማንቸስተር ሲቲ ባለፈው ጥር ማርሙሽን ወስዷል። ይሄ ያለፉት ዓመታት ልማድ ነው፣ ግን ሴሪያም እንደዚህ ነው እየሆነ ያለው። ለምሳሌ በሴሪያም ቢሆን የሴሪያ ምርጦቹን ተጫዋቾች፣ አሁን ሊቨርፑል ሰሞኑን ያስፈረመው ጂዮቫኒ ሌዮኒ የሚባለውን ተጫዋች በዚያው አለማቆየታችን የሚያንገበግብ ነው ሲሉ ነበር አሪጎ ሳኪ። ግን ባለፈው ክረምትም እንደዚሁ ነው የነበረው። ቢሳካላቸውም ባይሳካላቸውም ዚርክዜ፣ ካላፊዮሪ አይነቶቹ ተጫዋቾች በቀጥታ ከሴሪያ ነው ወደ ፕሪምየር ሊግ የመጡት። ብዙ የሴሪያ ተጫዋቾችን የፕሪምየር ሊግ ቡድኖች ሲወስዱ እናያለን። So እንዲህ አይነት ችግር በፕሪምየር ሊግ የመዋጥ ስጋት የላሊጋ ስጋት ብቻ አይደለም። ግን ላሊጋ በተለይ ባለፉት ዓመታት በሜሲ ክርስቲያኖ ዘመን፣ በጓርዲዮላ ሞሪኞ ዘመን ትልቅ attraction የነበረው ያንን በመጠኑ ባለፉት ዓመታት እያጣው በፕሪምየር ሊግ እየተጋረደ ይመስላል። አሁን ወሬው ሁሉ ሰሞኑን የፕሪምየር ሊግ መጀመር ነበር እና እነዚህን ሁኔታዎች ሁሉ ከግምት ስታስገቡ ላሊጋ የበለጠ ከቀደሙት ዓመታት መስህቡን እያጣ ነው ወይ የሚል ስሜት እንዳላችሁ አላቅም። እኔ እንዲህ አይነት ስሜት አለኝ። ስለዚህ ምን ታስባላችሁ? በዚህም ላይ አስተያየት ልትሰጡ ትችላላችሁ። ያንንም ስለምታደርጉ፣ ስለምታደምጡንም፣ ስለሚያበረታቱ አስተያየቶቻችሁም ሁሉ በጣም አመሰግናለሁ። እንደሚገባኝ አላመሰግናችሁም ብዙ ጊዜ፣ ግን በጣም አመሰግናለሁ። ደህና ቆዩ።